ለመናገር በተሰበረው ልብ በሀዘን ማለት ነው ይህንን ቪዲዮ እየሰራው ያለ ማለት ነው። ተመልካቾቼ ሰላም ብያችኋለሁ። በመጀመሪያ ሰላማችሁ ብዝትና ትረፍ ይበል። እለት እለት የምንሰማው የምናየው ነገር እለት እለት እየጨመረው ሞት እየጨመረ እክሌ ሞተች፣ እክሌ ሞታ፣ እክሌ ተገደለ፣ እክሌ ተገደለች የሚለው ወሬ ነው የምንሰማው ማለት ነው። እግዚአብሔር አምላክ ይቅር በል ነው የሚለው። እኔ አሁን ይሄ ሁሉ የሚሆነው ይሄ ሁሉ መተት የሚመጣው ከኛ ኃጢአቱ የተነሳ ነው ማለት ነው። እግዚአብሔር አምላክ ሰውን ቢገድል ሰውን ከምድር ቢያጠፋ ኑሮ አዳምና ሔዋን በኤድን ገነት ላይ እግዚአብሔር አምላክ በዛ ባስቀመጠበት እንዳትነኩ፣ ይህንን ፍሬውን እንዳትነኩ፣ ከዚህ ዛፍ ከዚህ ፍሬ እንዳትበሉ፣ ይህንን በበላችሁ ቀን ሞትን ትሞታላችሁ ብሎ ነው እግዚአብሔር አምላክ ትእዛዝን እየሰጠው። ትእዛዙን ጥሶ የዛ የእግዚአብሔርን ትእዛዝ ጥሶ የዛ የበላው ቀን ነበረ አዳምና ሔዋን መሞትና ከምድር መጥፋት የነበረው ማለት ነው። እግዚአብሔር አምላክም ምሕረትን ያደረገው እግዚአብሔር አምላክም ይቅር ያለ እሱ የሰጠው እስትንፋሽ እሱ አፈርን በእጁ አብጅቶ የሰራን የሰው ነፍስን ለማጠፋት እጁን የሚዘርገው ሰው ምን አይነት ደፋር ነው? የሱስ ዕጣ ፋንታ ምንድን ነው? ለገሃነም ለሲኦል ነገ ለሚጠፋ እግዚአብሔር አምላክ የሰጠ ነፍስን ለመግደል የተነሳው የሚነሳው የሚያስነሳውስ ምንድን ነው? የሚያገፋፋውስ ምንድን ነው? እኔ በቃ ግራ ግብት ሆኖ የእውነት እኔ ታውቃላችሁ እንዲህ አይነት ቪዲዮ ሰርቼ አላውቅም። ይሄ ግን በጣም ማለት የሶስት ልጅ እናት ናት፣ ገና ልጅ ናት። ምናልባት ሀዲይኛ የማታውቁ ልጆች ይሄ አባታችሁ የሚናገረው ፊቱ ነው ለልጅቷ የሚጠይቀው ማለት ነው። ፊት እየጠየቀ ነው ያለው። እሱ ያለው ሳውዝ አፍሪካ ነው። እሷ ልጅቷ እየሞተቿ ኢትዮጵያ ሆሳና ከተማ ማለት ነው። ሰውን የታመመ ሰው ለመጠየቅ እኔም እንደናንተ social media ላይ ነው የሰማሁት ማለት ነው። የታመመ ሰው ለመጠየቅ ለልጆቹ አጥሚት አፍልታ እስከ ሲቀዘቅዝ እመጣለሁ ብላ ሶስት ልጅ እናት ናት ብያቸዋለሁ። እና ለህፃኗ 6 ወር sorry 6 ወር ህፃን ልጅ አለ። እሱን አባቱ ላይ አሳቅፋ ሰውን ለመጠየቅ ወጥታ ተመልሳ ቤት አልገባች። ሞታ ታርዳ ነው የተገኘ። ይህስ ምንድን ነው? ኃጢአቱ አሁንማ በዛ። በእውነት አሁንማ በዛ። ኃጢአቱን ሰው አይፈራም። ከኃጢአት ማራቅ ማስተዋል ነው ይላል የእግዚአብሔር ቃል። Sorry በጣም ማለት እኔ እንጃ ከሚለው ከሚያወራ በላይ ልቤ ተሰብሯል ማለት ነው። ማለት የኛ ዕጣ ፋንታ ምንድን ነው? እንዴት ነው የምንሆነው? እለት እለት እከሌ ሞተች፣ እከሌ ተገደለ፣ እከሌ እከሌን ገደለ፣ እከሌ እከሌ ተጣለው፣ እሷን ካልገደልኳት እኔ አልኖርም፣ እሷን ካላጠፋኋት እኔ በሕይወት አልኖርም እያለ ሰው በሰው ላይ እንዴት ይህንን ጥግ ጭካኔ ይደርሰዋል? በጌታ በኢየሱስ ስም ይሄ የሰው ደም የሚጠጣው የደም መንፈስ ከምድር በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር እንደገና በምሕረቱ እንደገና በቸርነቱ እንደገና እግዚአብሔር አምላክ ሕዝብን ይጎበኝ፣ እኛን ይጎበኝ። እግዚአብሔር አምላክ ያዝናል እኮ። እህታችን ሬድን እግዚአብሔር አምላክ ያዘጋጀው ገነት ላይ ያስወርስ፣ ነፍስ ይማር። ቤተሰቦችን እግዚአብሔር አምላክ የሬድ ቤተሰቦች እግዚአብሔር አምላክ ያጽናና፣ አባትን እግዚአብሔር አምላክ ያጽናና። ፊቱ እየጠየቀ ነው ያለው።
እግዚአብሔር በቃ ይበል። በሰው ላይ እጁን የሚዘረዘረው፣ በሰው ላይ እጁን የሚያነሳው ክፉ መንፈስን እግዚአብሔር አምላክ ከወንድሞቻቸው አይምሮ፣ ከእህቶቻቸው አይምሮ፣ ከወገኖቻቸው አይምሮ እግዚአብሔር አምላክ ይነቅል። ጸሎታችን ይሄ ነው። እንዲህ እንጸልይ ወገኖች። አውቃ አይደለችም፣ አውቆ አይደለም። ወንድም ወንድም ላይ እንዲጨክን፣ እህት እህት ላይ እንድትጨክን ያደረገው አንደኛው እግዚአብሔር አምላክ ቀድሞ ተናግረዋል። እኔ የሚመጣበትን ሰዓት ምልክቶችን የሚታየው በዚህ በዚህ ነው። እናት በእናት ላይ ትነሳለች፣ ልጅ በእናት ላይ ይነሳል፣ አባት አባት ላይ ይነሳል፣ ልጅ በአባት ላይ ይነሳል። የተናገረ ትንቢት ይኸው እየፈጸመን እኛ በጆሮአችን በዓይናችን እያየ ነው። እና ልጅ ትጦራለች ብላ እናት በብዙ ውጣ ውረድ ያሳደገችዋት ወይም ያሳደገው አባት እናት ዛሬ ቤትን ሽጣ እንን ውጭ ሀገር ካልሸኘክ ከቤት ውጣ፣ ከቤት ውጪ፣ ድርሻውን ስጣ፣ አባት ሳይሞት እናት ሳትሞት እናቱን አባቱን የሚያሰቃየው ወንድሞች እህቶች ብዙዎች አለ ማለት ነው። እግዚአብሔር ምሕረቱን ያብዛልን። የእውነት የሰው አይምሮ የሰው ልብ ማለት ነው ክፋቱ እስከ መጨረሻ ወይም እስከ ጥግ ደርሷል። የሰው አይንና የሰው አይምሮ የሰው ልብ ብር ላይ ነው፣ ብር ላይ ነው። አሁን ትዳር ራሱ ብር አለሽ እንዴ? አረብ ሀገር ሄደሽ መጥተሻል፣ ብር አለሽ ወይ ሊያገባ በሚልበት ዘመን ላይ ነው የደረሰ። አቤት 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 አቤት! እግዚአብሔር ምሕረትን ያብዛልን፣ ይቅር ይበለን፣ ይቅር ይበለን። እግዚአብሔር አምላክ በከንቱ የእርኤሌ ደም እንዳይፈስ፣ በከንቱ እንዳይጠፋ ጌታ ኢየሱስ ጠላቶችን በእጆች ላይ ያስገባ። በእውነት ጸሎቴ ምኞቴ ይሄ ነው ማለት ነው። እግዚአብሔር አምላክ በዙፋኑ ላይ ያያል ያያል። ኦሪት ዘፍጥረት ምዕራፍ 4 ላይ ሁለት ወንድማሞች እንደነበረ የእግዚአብሔር ቃል ይናገራል። አቤልና ቃኤል ሁለቱም መሰዋን ለእግዚአብሔር እንዲያቀረበው የእግዚአብሔር ቃል ይናገራል። ነገር ግን እግዚአብሔር አምላክ ያየና የተቀበለው የአቤልን መሰዋት ነበረ። ግን አቤል በልጦ ስለተገኘ በቅናት ቃኤል ወንድሙ ቃኤል የአቤል ወንድም ቃኤል ተነሳ በቅናት ሊገል ሊበቀል። በጌታ በኢየሱስ ስም መንፈሱ ይመታ። ወዳጅ ሆኖ ወንድም መስሎ ወዳጅ መስሎ ጓደኛ መስሎ ና ወደ ሜዳ እንሂድ እንጫወት ብሎ አታልሎ በሜዳ ሳለው ቃኤል አቤልን እንደገደለ የእግዚአብሔር ቃል ይናገራል። ነገር ግን እግዚአብሔር አምላክ ዝም አላለም። በዛ ሰዓት የአቤል ድምፅ ወይም የአቤል የደሙ ድምፅ ጩኸት ወደ እግዚአብሔር ደረሰው ይላል። እግዚአብሔርም ሰማ። ቃኤልን ጠየቀው። ሲጠይቅ ምንድን ነው ብሎ ነው የመለሰው? ምን ብሎ ነው የመለሰው? እኔ ወንድሜ አቤል ወዴት ነው ብሎ እግዚአብሔር ሲጠይቅ እኔ የወንድም አቤል ጠባቂ ነው። አያችሁ፣ የመለሰው መልሱ ያደረገው አድርጎ ይቅር በይ በድያለሁ ማለትን ትቶ ይህንን ለጆሮ የሚያዘገንነው መልሱን ለእግዚአብሔር መለሰው። እግዚአብሔር አምላክ በምድር ላይ ትቅበዘበዛለህ ብሎ ነው የተናገረው። መቅበዘበዙ አልቀረም። ዛሬም እኮ መቅበዘበዝ አልቀረም። የጠላት የሰውን ነፍስን የሚያጠፋ የጠላትን ሀሳብን የሚቀበል የሰይጣንን ሀሳብን የሚቀበል ሰው አይቀርም። ቀናለች ቢዘገይም ግን የምትዘረጋው ነፍስ ተመለስ፣ ተመለስ፣ ንስሐ ግባ። ከዘለዓለም ሲኦል ከዘለዓለም እሳት ነፍስህን አስመልጥ። ከባድ ነው ወገኖች። እኔ አሁን ይሄ ነው ብዬ ይሄ ነው ብዬ የምናገረው ነገር የለም። እግዚአብሔር አምላክ የሬል ቤተሰቦችን ያጽናና በድጋሚ እላለሁ። ከዚህ ዓለም ደግሞ እግዚአብሔር አምላክ የእሱ ነፍስን በሱ እጅ ብትሞትም እግዚአብሔር አምላክ በገነት ላይ ያኑር። ልጆቹም እግዚአብሔር አምላክ ያሳድግ። እግዚአብሔር አምላክ ደግሞ እሷን የገደለ እግዚአብሔር አምላክ ለቤተሰቦቹ በእጆች ላይ ጠላትን ይስጥ፣ አሳልፎ አሳልፎ ይስጥ። ሁላችሁም ጸልዩ፣ በየቦታችሁ ላይ በየቤታችሁ ላይ ጸልዩ። ካልጸለነ ከእግዚአብሔር ጋር ካልተታረቀን እንጠፋለን። ቤተሰቦች፣ ወገኖች ወደ እግዚአብሔር እንጸልይ። እግዚአብሔር አምላክ የተናገረ ትንቢቶች አንድ በአንድ እየተፈጸመ ነው ያለ። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ፈጣሪ ጠብቃችሁ። መልካም